ቡኤርኔጌስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን ድምፅ የምትሰሙ ሁላችሁም በያላችሁበት ስፍራ የልዑል እግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። የማምላክ የወላዲት አምላክ የእመቤታችን የድንግል ማርያም አማላጅነቷ በረከቷ አይለየን። ቦኤርኔጌስ ማለት የነጎድጓድ ልጆች ማለት ነው። በዚህ ስም የተጠሩት ሐዋርያው ቅዱስ ያዕቆብና ሐዋርያው ቅዱስ ዮሐንስ ወልደ ዘብዴዎስ የዘብዴዎስ ልጆች ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትልቅ ፍቅር ስለነበራቸው በጣምም ፈጣን ስለነበሩ ቦኤርኔጌስ ተብለው ተጠርተዋል። ሐዋርያው ቅዱስ ያዕቆብን ነው ዛሬ የምንመለከተው። ቦኤርኔጌስ ማለት የነጎድጓድ ልጆች ማለት ነው። ሐዋርያው ቅዱስ ያዕቆብ የወልደ ዘብዴዎስ የዮሐንስ ወንድም ነው። ዮሐንስ ጌታ የሚወደው ሐዋርያው ፍቅረ እግዚእ፣ አቡ ቀለምሲስ፣ ባለራእይ፣ ቁጽረ ገጽ፣ ታኦሎጎስ የመለኮትን ነገር የሚናገር፣ ወልደ ዘብዴዎስ ዮሐንስ ዘንስር እየተባለ የሚጠራው ወንድም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመረጣቸው ከ12ቱ ሐዋርያት መካከል ሁለቱ ወንድማማቾች በአንድ ላይ ነበር ጥሪያቸው። የዓለም መድኃኒት የዓለም ጌታ ኢየሱስ ክርስቶስ ሐዋርያትን ሲመርጥ በፍቅር ቋንቋ ስቦ ጠርቷቸዋል። በማርቆስ ወንጌል ምዕራፍ 1 ከቁጥር 18 ጀምሮ የእነዚህ ሐዋርያት አጠራር እናገኘዋለን። ከዚያም ጥቂት እልፍ ብሎ የዘብዴዎስ ልጆች ያዕቆብንና ወንድሙን ዮሐንስን በታንኳ ላይ መረባቸውን ሲያበጁ አገኛቸው። እርሱም ከእነርሱ ጋር ነበረ። ያን ጊዜ ጠራቸው። አባታቸውን ዘብዴዎስን ከሙያተኞች ጋር በታንኳ ውስጥ ትተው ተከተሉት። ጌታችን በፍቅር ቋንቋ የሳባቸው የመረጣቸው ታላቅ ሐዋርያት ናቸው። እነዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ 12ቱን ሐዋርያት ሲመርጥ ወልደ ዘብዴዎስ ያዕቆብ ወልደ ዘብዴዎስ እና ዮሐንስ ወልደ ዘብዴዎስን በፍቅር ቋንቋ ስቧቸዋል። ለዚህም ነው ቦኤርኔጌስ የተባሉት። ቦኤርኔጌስ የሚለውን ቃል በመጽሐፍ ቅዱስ በማርቆስ ወንጌል ምዕራፍ 3 ከቁጥር 17 ጀምሮ እናገኘዋለን። ቦኤርኔጌስ የተባሉበትን ነገር ደግሞ ስንመለከት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በጣም ስለሚወዱት ሰው ሁሉ እንዲቀበለው በጣም ቅናት ስላደረባቸው ቅዱስ ዮሐንስና ወንድሙ ቅዱስ ያዕቆብ በሰማርያ ሰዎች ላይ የዓለም መድኃኒት የዓለም ጌታ በእሳት እንዲያጠፋቸው ጠይቀዋል። እንደ ኤልያስ ዝናብ እንድናወርድ እሳት እንድናዘንብ አሉ። ትፈቅዳለህ ወይን? ጌታችን መድኃኒታችን ኢየሱስ ክርስቶስን የሰማርያ ሰዎች አልተቀበሉትም ነበር። ወደ ሰማርያ በሚያስተምርበት ወቅት ሐዋርያው ቅዱስ ያዕቆብና ቅዱስ ዮሐንስ እጅግ ነው የተቆጡት። በጣም ከመቆጣታቸው የተነሳ ክርስቶስን አልቀበልም ሲሉ ከደቀ መዛሙርቱ ያዕቆብና ዮሐንስም ይህንን ባዩ ጊዜ አቤቱ ኤልያስ እንዳደረገው እሳት ከሰማይ ወርዶ ያጠፋቸው ዘንድ ትፈቅዳለህን? አሉት። ክርስቶስን ስብከቱን፣ አምላክነቱን፣ የጌታ ልጅ መሆኑን አልቀበል ሲሉት የአምላክ ልጅ ነኝ ቃሌን ስሙ እያለ በሚያስተምርበት ሰዓት እሱ ራሱ አምላክ ራሱ ጌታ ሆኖ አልቀበል ባሉት ሰዓት እንደ ኤልያስ ብሎ ጌታችንን ጠየቁት። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ዞር ብሎ ተግሳጽን ሰጣቸው። የሰጣቸውም ተግሳጽ እርሱ ግን ዞር ብሎ ከምን መንፈስ እንደሆናችሁ አታውቁንም ብሎ ገሰጻቸው። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ የፍቅር አባት፣ የሁላችን ጌታ፣ የሁላችን አምላክ የሆነው በፍቅር ቋንቋ እሳት ወርዶ ይብላቸው፣ በእሳት ይጥፉ ባሉ ሰዓት ገሰጻቸው። ተግሳጹም ያው እነሱም ከፍቅራቸው የተነሳ ነው በእሳት እንዲጠፉ የተመኙት የነበረው ለሰማርያ ሰዎች። ሆኖም ግን ኢየሱስ ክርስቶስ የሰው ልጅ አለ ራሱን ማለት ነው አምላክ ሲሆን በስጋ ማርያም ስለተገለጠ የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም ብሎ ወልደ ዘብዴዎስ ያዕቆብ ወልደ ዘብዴዎስን ዮሐንስ ወልደ ዘብዴዎስን ገሰጻቸው እና በዚህ ሰዓት ነበር ቦኤርኔጌስ የተባሉት። ቦኤርኔጌስ ማለት አረማዊ የአረማዊ ቋንቋ ሲሆን ወደ ዕብራውያን ሰዎች ደግሞ ወይንም ወደ ሂብሩ ሲተረጎም የነጎድጓድ ልጆች ነው ብሎ ሐዋርያው ቅዱስ ማርቆስ በሚገባ አስተምሮናል ማለት ነው። በእውነት ታሪካቸው ደስ የሚል ነው። ከዚህ በፊት የጴጥሮስን፣ የዮሐንስ ወልደ ዘብዴዎስን፣ ዛሬ ደግሞ የሐዋርያው የቅዱስ ያዕቆብን በጥቂቱ እንመለከታለን ማለት ነው። ቅዱስ ያዕቆብ የቅዱስ ዮሐንስ ነባቢ መለኮት ታላቅ ወንድም ነው። የመጀመሪያ ስራው ከአባቱ ጋር አሳ ማጥመድ ነበር። በገሊላም ባህርም አጠገብ ከአባታቸው ጋር አሳ ሲያጠምዱ ዮሐንስ ጴጥሮስና ወንድሙ የጴጥሮስ ወንድም እንድሪያስ ከተጠሩ በኋላ ከነሱ ቀጥሎ የተጠሩት ከነ ጴጥሮስ ቀጥሎ የተጠሩት ሁለቱ ወንድማማቾች ያዕቆብና ዮሐንስ ናቸው። ጌታ በፍቅር ቋንቋ ሲጠራቸው አባታቸውን መረባቸውን ትተው ጌታን ተከተሉት። እርሱም ወንድሙ ዮሐንስ ፍላጎታቸው ስራቸውን ታላቅ ኃይልና የተሞላ ኃይልም ስለነበራቸው ቦኤርኔጌስ ተባሉ። ቦኤርኔጌስ የተባሉት በጣም ፈጣን ስለነበሩ ነው። በዚህ መሃል ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ተአምራትን ሲያደርግ የሚስጥር ሐዋርያት የሚባሉት ያዕቆብ፣ ጴጥሮስ፣ ዮሐንስ እነዚህ ሶስቱ የሚስጥር ሐዋርያት ይባላሉ። ብዙ ተአምር ጌታችን መድኃኒታችን ኢየሱስ ክርስቶስ አሳይቷቸዋል። በደብረ ታቦር ላይ ክብሩን ገልጿል። የአንድነት የሶስትነት ምስጢርን ተመልክተዋል። አብ ከሰማይ የምወደው ልጄን ስሙት የሚለውን ቃልም የሰሙ ናቸው። እንዲሁም ከብሔረ ሕያዋን ኤልያስን ከብሔረ ሙታን ሙሴን አምጥቶ የሕያዋንም የሙታንም አምላክ እኔ ነኝ፣ የሁሉም ገዢ የሁሉም ባለቤት እኔ ነኝ። እንዲሁም ኢያሪኖስ ቤትም ፈውስ ሲፈውስ እነዚህ ሐዋርያት ነበሩ። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ከመሰቀሉ በፊት በጸሎት በሚተጋበት ሰዓት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር በጸሎት ይተጉ የነበሩት እነዚህ ሶስቱ ሐዋርያት ነበሩ። ጌታችን እንዲተጉ በጸሎት እንዲበረቱ እያደረገ ሲጸልይም የነበረው እንዲሁም ለእኛ የሚያስተማረን ትልቅ ነገር አለ። በማቴዎስ ወንጌል ምዕራፍ 26 ላይ ይገኛል። ምዕራፍ 26 ከቁጥር 36 ጀምሮ ብታነቡት ታገኙታላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ ወደሚባል በአታክልቱ ቦታ ከደቀ መዛሙርቱ ጋር ሄዶ ሲጸልይ እንደነበር፣ በዚያም የነበሩት ጴጥሮስ፣ ሁለቱ የዘብዴዎስ ልጆችም ያዘና ይተክዝ ጀመረ። ከዛ በኋላም ነፍሱ እስከ ሞት ድረስ እጅግ ተከዘች። በዚያ የተቀመጡትም ከኔ ጋር ትጉ እያላቸው ጥቂት ፈቀቅ አለና በግንባሩም ሰግዶ ጸለየ። እንዲህም አለ፣ አባቴ ሆይ ብሎ የሚቻል ከሆነ ይህን ጽዋ ከኔ ትለፍ፣ ነገር ግን ፍቃድ ይሁን እንጂ የኔ ፍቃድ አይደለም አይሁን እያለ በሚናገርበት ሰዓት በጸሎት እንዲተጉ አድርጓቸዋል። ሆኖም ግን በዛ ሰዓት ሐዋርያቱ በጣም እየደከሙ እንቅልፍ እያስቸገራቸው ባስቸገራቸው ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ትጉ አላቸው። ትጉ ወጸልዩ ከመ ይትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ እያለ የጸሎትን ትምህርት እንዳስተማረ፣ በጸሎት ብዙ ነገር ድል ማድረግ እንደምንችል፣ እንዲሁም መከራም ሲመጣ ሐዘንም ሲመጣ በጸሎት ኃይል ሁሉንም ማለፍ እንደምንችል አስተምሯቸዋል። ቅዱስ ያዕቆብ ከሐዋርያት ዝርዝር ውስጥም በማቴዎስ ወንጌል ላይ ተጽፏል። በማርቆስ ወንጌል ላይ አለ፣ በሉቃስ ወንጌል ላይም ተጽፏል። እንዲሁም በሐዋርያት ስራ ላይም ግብረ ሐዋርያት ላይም ተጽፎ እናገኘዋለን። ቅዱስ ያዕቆብ በተለያየ ሀገር ተዘዋዝሮ አስተምሯል። በስሜን እንዲሁም አብዛኛውም ጊዜ ያስተማረው በኢየሩሳሌም ነው። እድሜው ገፋ ስላለ ሽማግሌም ስለነበረ እንደ ሌሎቹ ሐዋርያት ተዘዋዝሮ ለማስተማር አቅሙም ትንሽ ደከም ብሎ ስለነበረ የነበረው እንዲሁም ከሐዋርያት መካከል የደረሰው ለአስተምሮት ለስብከቱ የደረሰችው ኢየሩሳሌም ነበረች። በኢየሩሳሌም ብዙ ምዕመናንን ወደ ክርስትና ሕይወት ያመጣ ያስተማረ ትልቅ አባት ነው። ካደረጋቸው ተአምራት መካከል የተወሰኑትን እስቲ እንመለከት። ፊሊንጦስ የተባለ ጠንቋይ ነበር። በቅዱስ ዮሐንስ ስብከት ማመኑን ለጓደኛው ለሄርሞንጌስ ነገረው ይላል። ፊሊንጦስ የተባለውን ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ መሆኑ፣ በስጋ ማርያም ተወልዶ የዓለምን ኃጢአት ያስወገደ መሆኑን ካስተማረው በኋላ ይህ ፊሊንጦስ የተባለው ሰውዬ ሄዶ ለጓደኛው በክርስቶስ እንዳመነ ይነግረዋል። ጓደኛውም ሄርሞኔጌስ ይባላል። ሄርሞኔጌስ ግን ትልቅ ጠንቋይ ነበር። በጣም ታዋቂ ጠንቋይ ነበር። በፊሊንጦስ ንግግር በጣም ስለተበሳጨ ይሄ ጠንቋይ ምን አደረገው? አጋንንቶችን ልኮ ይሄንን ፊሊንጦስ የተባለውን ሰው እንዲያስሩት አደረገ። ፊሊንጦስ የተባለው ሰውዬ ደግሞ ሄዶ ለሐዋርያው ለቅዱስ ያዕቆብ ነገረው። እባክህን አንድ ጓደኛዬ እንደዚህ አይነት ጠንቋይ አለ፣ በእንደዚህ አይነት መንፈስ አስሮኛል ብሎ ነገረው። ከዛ በኋላ ይሄኛው አስማተኛ ፊሊንጦስ የተባለው በጌታ ቃል እንደሚያሳምነው ቢመክረውም ስላልሰማ ለዛው ምን አደረገ? በሐዋርያው በቅዱስ ያዕቆብ ስብከት በጣም ስለቀና አጋንንቶችን ልኮ ቅዱስ ያዕቆብን አስረው እንዲያመጡት ላካቸው። እግዚአብሔርን በሚያምን እግዚአብሔርን በሚፈራ ሰው ደግሞ እንደዚህ አይነት ነገር አይሰራም። አስረው እንዲያመጡ የተላኩት አጋንንት በያዕቆብ ላይ ምንም ስልጣን ስለሌላቸው ያዕቆብ አዘዛቸው። ምን አላቸው? ሄርሞኔጌስን አስራችሁ ይዛችሁ ኑ ብሎ አዘዛቸው። ፊሊንጦስ የተባለውንም አጋንንት አስረውት የነበረው በጌታችን በኢየሱስ ክርስቶስ ስም ገስጾ እንዲለቁት እንዲፈቱት አደረገ። ሄርሞኔጌስን የተባለውን ሄርሞኔጌስን ግን አጋንንቱ የላካቸው አጋንንት መልሰው እሱን ይዘው ወደ ቅዱስ ያዕቆብ ይዘውት መጡ። ቅዱስ ያዕቆብ እግር ስርም ወድቆ የአስማተኛ ሰው ሲጨነቅ ፊሊንጦስ የተባለ ሰው ይመለከተዋል። በክርስቶስ ስላመነ የእሱን ስቃይ ስላልወደደ ወደ እግዚአብሔር ይጸልይለት ጀመረ። እግዚአብሔር ልቦናውን እንዲከፍት፣ እግዚአብሔር ተአምሩን እንዲያሳይ፣ እግዚአብሔርን እንዲያምን ፊሊንጦስ የተባለ ሰውዬ ወደ እግዚአብሔር ይለምን ጀመረ። በዚህ ሰዓት ሐዋርያው ቅዱስ ያዕቆብ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በአብ በወልድ በመንፈስ ቅዱስ ስም እነዚህን አጋንንቶች አስረው ይዘውት የመጡትን አባሮ ፈታው። የማሰር የመፍታት ስልጣን ስለተሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ የማሰርና የመፍታት ስልጣን በፊልጶስ ቂሳሪያ ለጴጥሮስ ለ12ቱ ሐዋርያት እንደተሰጣቸው ሁሉ ያዕቆብም በተሰጠው ስልጣን ይህን ሰውዬ ፈታው። ከእስራቱ ፈቶ በጌታችን በመድኃኒታችን በኢየሱስ ክርስቶስ ወንጌልን ተምሮ ሐዋርያው ቅዱስ ጳውሎስ አስተምሮት ትምህርቱ በገባው ሰዓት ሄርሞኔጌስ ትምህርቱ በገባው ሰዓት በክፋት ስራ ይጠቀምባቸው የነበሩትን የሰይጣን የክፉ አሰራር የመተት መጽሐፎችን ይዞ መጥቶ በቅዱስ ያዕቆብ እግር ስር አቃጠላቸው። ቅዱስ ያዕቆብ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን ትምህርት አስተምሮ፣ ወንጌሉን አስተምሮ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቆ ክርስትናን በክርስቶስ ክርስቲያን እንዲሰኝ አደረገ። ክርስትናን ተቀበለ። ሐዋርያት እንደዚህ ነበር ስራቸው። ብዙ ተጋድሎ ነበረባቸው። እነዚህም ተጋድሎ መካከል ክርስትናን በሚያስተምሩበት ሰዓት ብዙ ተቃውሞ ይደርስባቸው ነበር። ሐዋርያው ቅዱስ ያዕቆብ ፊሊንጦስንና ሄርሞኔጌስን በጌታችን በመድኃኒታችን በኢየሱስ ክርስቶስ ቃል ማርኳቸው ወንጌልን አስተምሮ በአብ በወልድ በመንፈስ ቅዱስ ስም አጥምቆ ወደ ክርስትና ሕይወት እንዲመጡ አድርጓቸዋል። በክርስትና ሕይወት ውስጥም ክርስቶስን አምነው በአብ በወልድ በመንፈስ ቅዱስ ስም ተጠምቀው ክርስቲያን ሆነዋል ከመላው ቤተሰቦቻቸው ጋር። እንዲሁም ሐዋርያው ቅዱስ ያዕቆብ በሚያስተምርበት ወቅት ብዙ ጊዜ በቅናት መንፈስ ይነሱበት ነበር። አሕዛብ ያላመኑ የጌታችን በመድኃኒታችን በኢየሱስ ክርስቶስ ትምህርት ሲቃወሙ የነበሩት እንዲሁም መገደል አለበት ብለው የሐሰት ምስክር ያዘጋጁ በሙሉ ሐዋርያት ክርስቶስን ሲያስተምሩ እጅግ በጣም ይበሳጩ ነበር። በአንድ ወቅት ሐዋርያው ቅዱስ ያዕቆብ ዕድሜው ገፍቶ ስለነበረ እንደ ሌሎቹ ሐዋርያት ተዘዋውሮ ማስተማር አላስተማረም። ያው መቀመጫውም በኢየሩሳሌም ከተማ ነበር። አንድ አይሁዳዊ በቅዱስ ያዕቆብ ስብከት ተናዶ በነገር ከሶት በአይሁድ ሸንጎ ዘንድ አቀረበው። ቅዱስ ያዕቆብም በስብከቱ ስለተናደደ በሸንጎ መካከል አቀረበው። በጌታችን በኢየሱስ ክርስቶስ በሸንጎ በክርስቶስ ስም ስላስተማረች በሸንጎ ፊት ቀረበ። በዛም ሰዓት ሸንጎ ለሐዋርያው ቅዱስ ያዕቆብ ላይ ምንድን ነው የፈረዱበት? በዛ ዘመን የነበረው ሄሮድስ አግሪጳ ይባላል። በ44ኛው ዓመተ ምህረት ላይ ቅዱስ ያዕቆብም ሸንጎ እንዲገደል በሰይፍ እንዲገደል አዘዘ። በሰይፍም ቅዱስ ያዕቆብ በሰይፍ ተገደለ። በሰይፍ ሰማዕትነትን ተቀበለ። በሐዋርያት ሥራ ላይ እናገኘዋለን። ከሐዋርያት መካከል ሰማዕትነት ቀዳሚ ሰማዕትነትን የተቀበለው ቅዱስ ያዕቆብ ነው። የሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ ስታነቡት በዚያ ወራት ሄሮድስ በቤተ ክርስቲያን ሹም ያዘዛቸው መከራንም አጸናባቸው፣ የዮሐንስንም ወንድም ያዕቆብንም በሰይፍም ገደለው ይላል። ከሐዋርያት መካከል በሰማዕትነት ብዙዎቹ በሰማዕትነት ነው የሞቱት። ሁሉም ሰማዕትነት ተቀብለው ነው የሞቱትና ግን የሐዋርያው የቅዱስ ያዕቆብ የዮሐንስ ወንድም ቅዱስ ያዕቆብን በሰይፍ አስገደለው ተብሎ የተጻፈለት ሐዋርያ ነው። እና ለዚህ ነበር ብዙ ጊዜ ሐዋርያትን በቅናት እየተነሱ ሐዋርያትን ለማጥፋት አይሁድ ይሰሩ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ኃይልና ጉልበት ሰጥቷቸው በዓለም ተዘዋውሮ እንዲያስተምሩ ጉልበት የሆናቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሄርሜንጊዮስ የተባለውን ያ ጠንቋይ ራሱ አጋንንት ልኮ አስሮ እንዲያመጡት የላከው ራሱ ታስሮ መጥቶ በጌታችን በኢየሱስ ክርስቶስ ስም አምኖ የተጠመቀ ነው። ያመነ የተጠመቀ ይድናል ብለዋል አደለ? ቅዱስ ማርቆስ 16:16 ላይ ያላመነ ግን ይፈረድበታል፣ ያመኑት ግን ይላል። ስላመኑት ሰዎች ደግሞ ሲናገር ይህንን ምልክት በስሜ የሚያምኑት ትከተላቸዋለች፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋም ይናገራሉ፣ እባቦችንም በእጃቸው ይዛሉ፣ በሚጎዳ ነገር ላይም ነገርም የለም፣ የሚገድል መርዝም ቢጠጡ የሚጎዳቸው የለም። በደዌያን ላይ እጃቸውን ይጭናሉ፣ ደዌያንን ይፈውሳሉ። አዎ የታሰሩትን አሁን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሄርሜኖጌስን ፊሊንጦስን ፈቶ በአብ በወልድ በመንፈስ ቅዱስ ስም አጥምቆ ክርስቲያን አድርጓቸዋል። እንዲሁም በዚህ በሸንጎ መካከል ሰማዕትነትን ሲቀበል ሐዋርያው ቅዱስ ያዕቆብ ሰማዕትነትን ሲቀበል የከሰሰው ወጣት ፍጹም የእምነት ጽናቱን ሲያይ በጌታችን በመድኃኒታችን ኢየሱስ ክርስቶስ ስም ሁሉን ማድረግ እንደሚችል ሲያይ የሐዋርያው የቅዱስ ያዕቆብ ጽናቱን አይቶ መክሰሱን በጣም ተጸጸተ። ከዛ ይሄ የከሰሰው ሰውዬ እኔም እንደ ቅዱስ ያዕቆብ ክርስቲያን ነኝ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አምናለሁ እያለ በየከተማው ሕዝብ በተሰበሰበበት መሃል እየሰበከ እየተናገረ እሱም አይሁድ ሸንጎ አቅርበውት በሰማዕትነት እንዳረፈ ቅዱሳን መጽሐፍት ይነግሩናል። ያው የጌታ ፍቅር ሲገባን እኛም ክርስቶስን ከፍ አድርገን አሳይተን እንመሰክራለን ማለት ነው። እና ቅዱስ ያዕቆብ ከሐዋርያት መካከል በሰማዕትነቱን በሐዲስ ኪዳን የተጻፈለት ብቸኛ ሐዋርያ ነው። ከሐዋርያት መካከልም የመጀመሪያው ሰማዕትነት የተቀበለው አክሊል የተቀናጀውም ሐዋርያው ቅዱስ ያዕቆብ ነው። ቅዱስ ያዕቆብም ያረፈበት በኢየሩሳሌም ከተማ ነው። በ17ኛው መቶ ክፍለ ዘመን ወዲህ ሰማዕትነት ካለፈ በኋላ በሰማዕትነት ከማለፉ በፊት በስፔን እንደሰበከ ብዙ መጽሐፍት ቅዱሳን መጽሐፍት ያስረዱናል። እንዲሁም 7 ልዑካን በስፔን ከተማ ላይ ሾሞ እንዲያስተምሩም የፈቀደላቸው ወንጌሉን ልኮ እንዲማሩም ያደረገው ቅዱስ ያዕቆብ ነው። ሰማዕትነትም እንዳለፈ የስፔን ሊቃውንትም ሀገራቸው መጥተው እንዳስተማሩ ይመሰክራል። እንዲሁም በመካከለኛው አጽሙን ራሱ ከኢየሩሳሌም አፍልሰው ወደ ስፔን ሳንቲያጎ እንደወሰዱትም ይናገራል። ከኢየሩሳሌም ከተማ ወደ ስፔን ለምን በስፔን ብዙ ክርስቲያን ነት እንዲቀበሉ ያደረገው ትልቁ ሚና የተጫወተው ቅዱስ ያዕቆብ ነው። ሰማዕትነትም የተቀበለው በክስ በሄሮድስ አግሪጳ ሸንጎ ላይ ቀርቦ ሰማዕትነትን ተቀብሏል። ክርስትናን የሰበከ ታላቅ አባት ነው። በረከቱ ይደርብን። ወልደ ነጎድጓድ ልጆች የሆኑት ያዕቆብና ዮሐንስ እንዲሁም ቦአኔርጌስ የነጎድጓድ ልጆች የተባሉት ለክርስቶስ ቀና የሆነ ልብ ስለነበራቸው ሁሉም እንዲቀበለው ስለሚፈልጉ በሰማሪያ ሰዎች ላይ እሳት ዲን እንዲዘንብባቸው በተመኙ ሰዓት እንዲሁም በነገሮች መካከል ቀናይ ስለነበሩ እንዲሁም እናታቸው በሐዋርያት መካከል ተገኝታ ጌታችን መድኃኒታችን ኢየሱስ ክርስቶስ ግራ አዝማችና ቀኝ አዝማች እንዲሆኑላት የተመኘች እናት ነበረች። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ የምትለምኑትን የማታውቁ እያለ እየገሰጸ አስተምሯታል። እሷ የፈለገችው ክብር ቦታ እንዲሰጣቸው በዓለማዊ ዓይን ስለተመለከተች ጌታችን መድኃኒታችን ኢየሱስ ክርስቶስ ግን የምትለምኑትን አታውቁም ብሎ እናትየውንም ገስጾ አስተምሯል። እንዲሁም ሐዋርያት መካከል እጅግ በጣም ነበር ያዘኑት። ለምን? ሐዋርያት የጌታችን መድኃኒታችን ኢየሱስ ክርስቶስ የዘብዴዎስ ልጆችን እናታቸው የለመነችላቸው ልመና ምንድን ነው? አንደኛው ልጄ በቀኝ አንደኛው ልጄ በግራ እንዲሆኑ ነው። በዮሐንስ ወንጌል ምዕራፍ 20 ከቁጥር 20 ላይ ይገኛል። ከዚያ በኋላ የዘብዴዎስ ልጆች እናታቸው ከልጆቻቸው ጋር መጣች። እርሷም አንዳች ነገር እየለመነች ሰገደችለት። እርሱም ምን ትፈልጊያለሽ አላት። እርሷም እነዚህ ሁለት ልጆቼ በመንግስት አንዱ በቀኝ አንዱ በግራ እንዲቀመጡ አድርግልኝ አለችው። ጌታችን ኢየሱስም መልሶ የምትለምኑትን አታውቁምና እኔ የምጠጣውን ጽዋ መጠጣት ትችላላችሁን?
እኔ የምጠመቀውን ጥምቀት ትጠመቃላችሁን? አላቸው። እነርሱም አዎ እንችላለን አሉት። እርሱም ጽዋዬን ትጠጣላችሁ፣ ጥምቀቴንም ትጠመቃላችሁ። በቀኝና በግራ ግን መቀመጥ ግን ከአባቴ የተዘጋጀላቸው ነው እንጂ የምሰጥ እኔ አይደለሁም አላቸው። አስሩም ሐዋርያትም በሁለቱ ወንድማማቾች ላይም አዘኑ። እንዴት በግራና በቀኝ እንቀመጥ፣ በግራና በቀኝም እንዲቀመጡ ብላ እናትየው እንዴት ትለምናለች? በእነዚህ ሐዋርያት ላይ ደግሞ አስሩ ሐዋርያት አዘኑባቸው። በጣም ነው ያዘኑባቸው። ሆኖም ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በቀኝና በግራ መቀመጥ የአባቴ ስልጣን ነው ብሎ አስተማራቸው። ፈያታዊ ዘየማንና ዳንክስ ጌታ እግዚአብሔር አምላክ በቀራንዮ አደባባይ ለቤተ ክርስቲያን በዕለተ ዓርብ ለቤተ ክርስቲያን እርቃኑን በተሰቀለ ሰዓት እነዚህ ወንበዴ የተባሉት ሰዎች ናቸው በቀኝና በግራ የተሰቀሉት። ሆኖም ግን ሐዋርያት ይህንን ነገር በሰሙ ሰዓት በጣም እጅግ ተቆጡባቸው። በቃ ፈጣንም ስለነበሩ በብዙ ነገር ችኩልም ስለነበሩ መጽሐፍ ቅዱስም ቦኤርኔጌስ ያላቸው ለዛ ነው። የነጎድጓድ ልጆች ማለት ነው። ቦኤርኔጌስ ብሎ የሰየማቸው ለዚህ ነው። የሐዋርያቱ በረከት በእኛ ላይ ይደር። በረከታቸው ረድኤታቸው በሁላችን ላይ ይደር። የወላዲት አምላክ የማምላክ የድንግል ማርያም አማላጅነት፣ የመላእክት ጥበቃ፣ የቅዱሳን ጸሎታቸው፣ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሰላም ከሁላችን ጋር ይሁን። መልካም ቀን መልካም ጊዜ ይሁንላችሁ። ሰላም ዋሉ።